የሁቲ አማጽያን እነማን ናቸው? ዓላማቸውስ ምንድን ነው? ሁቲዎች የየመን ታጣቂ ቡድን ሲሆኑ መሰረታቸውም ዛይዲስ በመባል የሚታወቁት የሀገሪቱ የሺአ ሙስሊም ነው። ቡድኑ በአውሮፓውያኑ 1990ዎቹ ሲቋቋም የወቅቱ ፕሬዝዳንት የነበሩት አሊ አብዶላህ ሳላህ አገዛዝ የተንሰራፋውን ሙስና ለመዋጋት በሚል ነበር። ስማቸውንም የወሰዱት ከንቅናቄው መስራች ከሆኑት ሁሴን አልሁቲ ነው። ራሳቸውንም አንሳር አላህ ወይም የአምላክ ደጋፊዎች ብለው ይጠራሉ። በአሜሪካ መሪነት ምዕራባውያኑ ኢራቅን መውረራቸውንም ተከትሎ ሁቲዎች አምላክ ታላቅ ነው፣ ሞት ለአሜሪካ፣ ሞት ለእስራኤል፣ እርግማን ለአይሁዶች፣ ድል ለእስልምና የሚልም መፈክርን ማሰማት ጀመሩ። እስራኤል፣ አሜሪካና ሰፊውን ምዕራባዊ ክፍል የሚቃወምና በኢራን የሚመራው Axis of Resistance ጥምረት መሆናቸውን ማስታወቁ። ከሁቲ በተጨማሪ ሐማስና ሄዝቦላህ የዚህ ጥምረት አካሎች ናቸው። ሁቲዎች በአሁኑ ወቅት በባህረ ሰላጤው ወደ እስራኤል የሚያቀኑትን መርከቦች ላይ ጥቃት እየፈጸሙ ያሉበትን ምክንያት እንደሚያብራራም በአውሮፓ የሰላም ኢንስቲትዩት የየመን ተንታኝ ሐሺም አልኦምሴ ያስረዳሉ። በአሁኑ ወቅት ከኢምፔሪያሊስቶች ጋር እየተዋጉ ነው፣ የእስላም ሀገራት ጠላቶች ጋር እየተዋጉ ነው የሚሉት ምሁሩ ይህም ከመሰረታቸው ጋር የሚጣጣም እንደሆነም ያስረዳሉ። ሁቲዎች በመጀመሪያ ላይ ከፍተኛ የፖለቲካ ጥንካሬ ማግኘት የቻሉት ፕሬዚዳንት አሊ አብዶላህ ሳህሌን በተኩት በፕሬዚዳንት አብዱራቡህ ማንሱር ሃዲ ላይ በተነሱበት ወቅት ነው። ይህም በአውሮፓውያኑ 2014 ወቅት ነው። ከቀድሞ ጠላታቸውና ከስልጣን ከተነሱት ፕሬዚዳንት ሳሌህ ጋር ስምምነት ላይ ከደረሱ በኋላም እሳቸውን ወደ ስልጣን ለመመለስ አስበውም ነበር። በቀጣዩ ዓመትም በየመን ሰሜናዊ ክፍል የሚገኘውን የሰዓዳ ግዛትን ተቆጣጠሩ። ይህም ዋና ከተማዋን ሰንዓን መቆጣጠር ያስቻላቸው ሲሆን ፕሬዚዳንት ሀዲንም ወደ ውጭ እንዲሰደዱ አስገደዷቸው። የየመን ጎረቤት የሆነችው ሳውዲ አረቢያ ወታደራዊ ጣልቃ በመግባት ፕሬዚዳንት ሀዲን ወደ ስልጣን መለሰች። እንዲሁም የሁቲዎችን ኃይልም ለማሸነፍ ሞከረች። ሳውዲ በተባበሩት አረብ ኤሚሬቶችና ባህሬንን በመደገፍ ነበር የኃይል ጣልቃ ያደረገችው። ሁቲዎች የተፈጸመባቸውን ጥቃቶች በመቋቋም ሰፊውን የየመንን ግዛት በመቆጣጠር ቀጥሏል። በአውሮፓውያኑ 2017 የቀድሞ ፕሬዝዳንት አሊ አብዱላህ ሳሌህ ወደ ሳውዲ ጎራ ለመቀላቀል ሲሞክሩም በሁቲ ታጣቂዎች ተገደሉ። የሁቲ አማጽያን በሊባኖስ ውስጥ የሚገኘው የሺአው ታጣቂ ቡድን ሄዝቦላህ ጋር ጥብቅ ቁርኝት አላቸው። ሄዝቦላህም ለሁቲ አማጽያን ከአውሮፓውያኑ 2014 ጀምሮም ሰፊ ወታደራዊ ስልጠናዎችን እየሰጣቸው እንደሆነም ይታወቃል። ሁቲዎች ኢራንን በአጋርነት የሚያዩዋት ሲሆን ሳውዲ አረቢያም የጋራ ጠላታቸው ናት። ኢራን ለሁቲ አማጽያን የጦር መሳሪያ ታቀርባለችም የሚሉ ጥርጣሬዎችም ጎልተው ይሰማሉ። ሁቲዎች በአውሮፓውያኑ 2017 በሳውዲ መዲና ሪያድ ላይ ያስወነጨፉትን ባላስቲክ ሚሳኤል ያቀረበችው ኢራን ናት በማለት አሜሪካና ሳውዲ አረቢያ ይከሳሉ። ሚሳኤሉ ተተኩሶባት መውደቁ ይታወሳል። በተጨማሪም በአውሮፓውያኑ 2019 ሁቲዎች የሳውዲ ነዳጅ ማምረቻዎችን ለማጥቃት የተጠቀሙባቸውን የክሩዝ ሚሳኤሎችና ድሮኖችን የሰጠችው ኢራን ናት በሚልም ሳውዲ አረቢያ ትከሳለች። ሁቲዎች በአስር ሺዎች የሚቆጠሩ የአጭር ርቀት ሚሳኤሎችን ወደ ሳውዲ አረቢያ ያስወነጨፉ ሲሆን በተባበሩት አረብ ኤሚሬቶች ኢላማዎችም ላይ ጥቃት ሰንዝረዋል። እነዚህን መሳሪያዎች ለሁቲ አማጽያን ማቅረብ የተባበሩት መንግስታት በኢራን ላይ የጣለውን የጦር መሳሪያ እገዳን የሚጥስ ቢሆንም ኢራን በጭራሽ ክሱን አትቀበለውም። በዓለም አቀፍ እውቅና የተሰጠው መንግስት የፕሬዝዳንቱ አመራር ምክር ቤት ነው። ፕሬዝዳንት አብዱራቡህ ማንሱር ሃዲ በአውሮፓውያኑ 2022 ስልጣናቸውን ለምክር ቤቱ አስተላልፈውታል። ምክር ቤቱ መቀመጫውም በሳውዲ መዲና ሪያድ ነው። ሆኖም አብዛኛው የየመን ህዝብ የሚኖረው በሁቲ አማጽያን ቁጥጥር ስር ባሉ አካባቢዎች ነው። ሁቲዎች በሰሜናዊ የሀገሪቱ ክፍል ግብር የሚሰበስቡ ሲሆን የሀገሪቱንም መገበያ ገንዘብንም ያትማሉ። የመንግስታቱ ድርጅት የጸጥታው ምክር ቤት ሁቲዎች በአውሮፓውያኑ 2010 ከ100 ሺህ እስከ 200 ሺህ የታጠቁ ወታደሮችና ያልታጠቁ ደጋፊዎች እንዳላቸው ገልጧል። ምክር ቤቱ ይህንን መረጃ በሁቲ እንቅስቃሴ ላይ ባለሙያ የሆኑትን አህመድ አልባህሪን ዋቢ አድርጎም ነው ያሰፈረው። የተባበሩት መንግስታት ድርጅት በተጨማሪም በየመን ሁቲ አማጽያን የተመለመሉ 1500 ህጻናት በውጊያ ከ3 ዓመታት በፊት ሞተዋል ብሏል። በዓመቱም በመቶዎች የሚቆጠሩ እንደሞቱም ተገልጿል። የሁቲ አማጽያን ሰፊውን የቀይ ባህር ጠረፍ ይቆጣጠራሉ። ከእነዚህም አካባቢዎች ነው ጥቃቶችን እየፈጸሙ የሚገኙት። እነዚህ ጥቃቶች ከሳውዲ አረቢያ ጋር እያደረጉት ላለው የሰላም ድርድር እንዳገዛቸውም አል ኦምሲ ያስረዳሉ። ለሳውዲዎች ቀይ ባህር መተላለፊያ የሆነው ባብኤል ማንደብ መዝጋት እንደሚችሉ በማሳየት በስምምነቱ ላይ ከፍተኛ ጫና ማሳረፍ ይችላሉም ይላሉ። ሁቲዎች አሁን ከእስራኤል ጋር አዲስ ጦርነት ውስጥ ገብተዋል። እስራኤል እሁድ ዕለት በየመኑ አማጽያን ሁቲዎች ላይ አዲስ ዘመቻ ጀምራለች። የመንን እንደ ቴህራን አደርጋለሁ ብላም ቆርጣ ተነስታለች።